ባሳለፍነው ሳምንት ዕለተ ዓርብ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በኢትዮጵያ ካቶሊካዊት ቤተ ክርስቲያን በልዩ መንፈሳዊ ሁኔታ ተከብሮ ዋለ። በአዲስ አበባ በልደታ ማርያም ካቶሊክ ካቴድራል እንዲሁም በተለያዩ ቁምስናዎች በዓለ ጥምቀቱ ተከብሯል። በዓለ ጥምቀቱ በሁሉም ቁምስናዎች በመስዋዕተ ቅዳሴ የተጀመረ ሲሆን በመጨረሻም ካህናቱ ከሕዝበ ክርስቲያኑ ጋር ወደ ጥምቀተ ባህር በመሄድ በጸበል ቡራኬ ተፈጽሟል።
የማቴዎስ ወንጌል በምዕራፍ 3። በዚያን ጊዜ ኢየሱስ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ ወንዝ መጣ። ዮሐንስም ይህስ አይሆንም፣ እኔ በአንተ እጅ መጠመቅ ሲገባኝ እንዴት አንተ ወደ እኔ ትመጣለህ ብሎ ይከለክለው ጀመር። ኢየሱስ ግን የጽድቅን ነገር ሁሉ እንዲህ መፈጸም ስለሚገባን አሁንስ ተው፣ እንዲህ ይሁን ሲል መለሰለት። ዮሐንስም በነገሩ ተስማምቶ ኢየሱስን አጠመቀው። ኢየሱስ ተጠምቆ ከውኃ እንደወጣ ወዲያውኑ ሰማይ ተከፈተ፣ የእግዚአብሔር መንፈስ በርግብ አምሳል ወርዶ በኢየሱስ ላይ ሲያርፍ አየ። በዚያኑ ጊዜ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ መጣ። ጌታ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ።
አብን በእውነት እናምናለን፣ ወልድም በእውነት እናምናለን።
አምላካችን አንተ ነህ ፈጣሪያችን።
ሁሉን ስትፈጥር ማን አግዞሃል? አንተ ብቻህን ድንቅን ሰርተሃል። የእጅ ሥራህን ይመሰክራል። ውብ አምላክ ነህ፣ ማን ይመስልሃል? የእጅ ሥራህን
እግዚአብሔር ቤተሰብ በጥምቀት ዘለዓለማዊ ሕይወትን የሚሰጠን የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን።
በክርስቶስ ኢየሱስ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰብ፣ ከሰው ማስተዋል በላይ የሆነው የእግዚአብሔር ሰላምና ጸጋ እንዲሁም ምሕረት ይብዛላችሁ። ሁላችንም እንደምናውቀው የምንገኝበት ወቅት መለኮትና ስብዕና በክርስቶስ ኢየሱስ በመዋሃድ ሰማይና ምድር የተታረቁበት ነው። እግዚአብሔር አምላክነቱን ለአንዲት ሰከንድ እንኳ ሳይለቅ ሰው የሆነውም የእግዚአብሔርን ልጅነትን ስልጣን ዳግም ተጎናጽፎ የመለኮታዊ ባህሪው ተካፋይ እንዲሆን ለማድረግ ነው። ይሁን እንጂ እግዚአብሔር ለሰው ልጆች ከመልካምነቱ የተነሳ ብቻ ያከናወነው በጎ ነገር የክፋት አለቃ ለሆነው ለዚህ ዓለም ገዥ አስደሳች ዜና አልነበረም። ከዛሬ ወንጌል የሰማነውም ሕይወትን የሚቃወም ኃይል ለክፉ አሰራሩ ምቹ ሆኖ የተገኘውን ሄሮድስን በመጠቀም የዚህ ዓለም ብቸኛ ተስፋና ብርሃኑም ሆኖ ከእግዚአብሔር ዘንድ የመጣውን ክርስቶስን በጅምሩ ከምድር ገጽ ለማስወገድ የሸረበውን ሴራን ነው። ሄሮድስ የማስተዳደር ስልጣኑን ለሰው ልጆች ሁለንተናዊ ደህንነቱ የሚጠቅመውን ነገር ለማከናወን ሳይሆን ራሳቸውን መከላከል የማይችሉትን የምድር ምስኪኖችን፣ ንጹሐንና የዋህ የሆኑትን ሕፃናትን ለማጥፋት ነበር የተጠቀመው። ማርያምና ዮሴፍ ሕፃኑን ይዘው ወደ ግብፅ እንዲሰደዱ ለማድረግ ነበር የተጠቀመው። ይህ የሆነው ከዛሬ ወንጌል እንደሰማነው ጌታ በትንቢተ ሆሴዕ ልጄን ከግብፅ ጠራሁት ያለው ቃል እንዲፈጸም ነው። ትርጓሜውም እግዚአብሔር መጥፎ ታሪክን ለውጦ ውብና መልካም የሚያደርግ አምላክ ነው። ስለዚህ ማርያምና ዮሴፍ ወደ ግብፅ የተሰደዱት ሕይወትን ከሚቃረንና ከሚያወድም፣ ብርሃንን ከሚያጨልም ከክፋት ኃይል ለማምለጥ ወይም ለመዳን ነው። እኛም ክርስቲያናዊ ተልዕኳችንን በትክክል ወደ ፍጻሜ እንዳናደርስ፣ የተጠራንበትን ሕይወት የሚመስለውን ኑሮ እንዳንኖር በራሳችን በባልንጀሮቻችንና በእግዚአብሔር እንዲሁም በሕይወት ምርጫችንና ውሳኔዎቻችን ፍቅር ሙሉዎች ሆነን እንዳናድግ፣ እንዳንበለጽግና የሚጠበቅብንን ፍሬ እንዳናፈራ የሚያሰናክሉን ከሕይወታችንና ከስራችን ደግነት፣ ርኅራኄ፣ በጎነት፣ ቅንነት እንዲጠፉ፣ መንፈሳዊ የፍቅር እሳት ከውስጣችን ጭልጥ ብሎ እንዲያልቅ የሚያደርጉ፣ የሕይወትን ጨለምተኛ ገጽ ብቻ በማጉላት ከልጅነታችን ጀምሮ የገነባነውን የእምነት ሕንጻችንን የፍርስራሽ ክምር እንዲሆን የሚያደርጉ መንፈሳዊና ሰብአዊ ልምላሜዎቻችንን የሚያጠወልጉ የክፋት ምክሮች ሊሆኑ ይችላሉ። ስለሆነም ማርያምና ዮሴፍ የእግዚአብሔርን ምክር ሰምተው ሕፃኑን ኢየሱስን ከሞት ለማዳን ከሄሮድስ በፍጥነት እንደሸሹ ሁሉ እኛም ከውስጣችንም መለወጥን መዳንን ከማይፈልጉ አመሎቻችን፣ ጸባዮቻችን፣ ሊታረሙና ሊስተካከሉ ከማይወዱ አስተሳሰቦቻችን፣ እርካታን ከማያውቁ ፍላጎቶቻችን በፍጥነት መሸሽ ይኖርብናል። ከትዕቢት፣ ከእልኸኝነት፣ ከአውቃለሁ ባይነት፣ የራስን ፍላጎት ብቻ ከማስቀደም፣ ለሌሎች እድገትና ደህንነት ደንታቢስ ከመሆን፣ ሌሎችን ከመጥላት፣ ስም ከማጉደፍ፣ የሌሎችን ስጦታ ከማንቋሸሽ፣ የሌሎችን መታደስን ካለመፈለግ መንፈስ በፍጥነት ማምለጥ ይጠበቅብናል። ምክንያቱም የሕይወት ምንጭ ከሆነው ክርስቶስ እንድንገነጠልና ደርቀን እንድንቀር ሊያደርጉ ይችላሉ። በወጀብና በአውሎ ነፋስ እየተንገላታች የምትጓዝ የምድራዊ ጉዞአችን መርከባችን አዛዥ ክርስቶስ ኢየሱስ ነው። እግዚአብሔር ባስቀመጠን ቦታ ለማበብ አንፍራ። ይህን ማድረግ እንድንችል እግዚአብሔር በጸጋና በኃይል ያስታጥቀን። አሜን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን በፍቅሩ ጠብቆና ጠርቶ ቃሉን በማዳመጥና ቃሉን በማሰላሰል ስለ ፍቅሩና የድህነት ስራው እንድናውቅና ሕይወት እንድናገኝ እድሉ ስለሰጠን ስሙ ለዘላለም የተመሰገነ ይሁን። የዛሬ ዕለተ ሰንበት የዘመነ አስተርእዮ ከጥር 11 እስከ ጾመ ነነዌ ያለውን ጊዜ የመጀመሪያ እሁድ ነው። ዘመነ አስተርእዮ በመንፈስ ቅዱስ ሥራ ተጸንሶ ከድንግል ማርያም ተወለደ ብለን በጸሎት ሃይማኖት እምነታችንን የምንገልጽበት የኢየሱስ ክርስቶስን ማንነት የሚገለጽበት ዘመን ነው። የዕለቱ ወንጌል የሚተርክልን በቃና ዘገሊላ በተደረገው ሰርግ ኢየሱስ እናቱና ደቀ መዛሙርቱ መገኘታቸውና የወይን ጠጅ ሲጎድል ውሃውን ወደ ወይን ጠጅ በመቀየር ኢየሱስ ተአምራት እንዳደረገና ደቀ መዛሙርቱ ክብሩን በማየት በእርሱ እንዳመኑ ነው። ወደ ተነበበው ወንጌል ውስጥ ጠለቅ ብለን ስንገባ የኢየሱስ ግልጸት ብቻ ሳይሆን የእግዚአብሔር ድንቅ ሥራ ከዘመናት ጀምሮ የሚሰራ ያለ መሆኑን እንገነዘባለን። በዮሐንስ ወንጌል የሚገኙ ትረካዎች በብዛት በሁለት ደረጃ የሚተረጎሙ ናቸው። መጀመሪያው ቀጥታ ትርጉሙ ሲሆን፣ ሁለተኛው ደግሞ ምስጢራዊ ወይም መንፈሳዊ ትርጉም አለው። ዮሐንስ ወንጌሉን የጻፈው ክርስቶስ ከተነሳ ከዓመታት በኋላ ስለሆነ የሚጽፍ ያለው የተፈጸመውን ታሪክ ለሰዎች ለማሳወቅ ብቻ ሳይሆን የሰዎች እምነት ለማጠናከር ነው። ኢየሱስ መሲህ እንደሆነ ሰዎች እንዲያምኑና እንዲድኑ ነው። ስለዚህ የተነበበውን ታሪክ መንፈሳዊ ትርጉሙ ማግኘት ያስፈልገናል። ስለዚህ ከተሰጡን ምልክቶች አንዳንዶቹ ምን ትርጉም አላቸው የሚለውን እኔ ሰርግ በመጽሐፍ ቅዱስ ሰርግ እግዚአብሔር ከሕዝቡ ያለውን ግንኙነትን ያሳየናል።
ኢየሱስ ክርስቶስም የእግዚአብሔርን መንግሥት በሰርግ ይመስለዋል። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች ይለናል። በዮሐንስ የራእይም አዲስ ሕይወት በሰርግ ተመስሏል። ቅድስቲቱም ከተማ ይለናል ራእይ ዮሐንስ፣ አዲሲቱ ኢየሩሳሌም ለባልዋ እንደተሸለመት ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ዮሐንስ ራእይ ምዕራፍ 21 ላይ። ስለዚህ ሰርጉ በኢየሱስ ክርስቶስ ሞትና ትንሣኤ የታደሰው እመቤታችን ድንግል ማርያም አባል የሆነችበትን የብሉይ ኪዳንን ነው የሚያመለክተው። እመቤታችን ድንግል ማርያምስ የምን ምልክት ናት? በተስፋ የመሲህን መምጣትና የእግዚአብሔርን ግልጸትና የሕዝቡ ነጻነትና ድህነትን የሚጠባበቁ የአይሁድ ሕዝቦች ምሳሌ ናት። ሙሽራውና ሙሽሪትስ እግዚአብሔርንና የእስራኤልን ሕዝብ ነው የሚያመለክቱት። እግዚአብሔር ከሕዝቡ ጋር ቃል ኪዳን ሲገባ ራሱን እንደ ባል፣ የእስራኤል ሕዝብ ደግሞ እንደ ሚስቱ ያቀርባል። እርሱ ታማኝ ባል ሲሆን፣ እስራኤል ግን ቃል ኪዳንዋን በማፍረስ ከተለያዩ ባሎች የምታመነዝር በማለት ይከሳታል። እግዚአብሔር ከእስራኤል የገባውን ኪዳን ለዘላለም ለመጠበቅ ቢፈልግም የእስራኤል ሕዝብ ወይም ሙሽሪት አለመታመን ምክንያት ለዘላለም ሊጠበቅ አልቻለም። ስለዚህ አዲሱ ኪዳን በክርስቶስ ሞትና ትንሣኤ ይታሰራልና አዲስ ኪዳን እንገባለን። ወይን በብሉይ ኪዳን በሙሽራና በሙሽሪት መካከል ያለውን ፍቅርና ደስታ ምልክት ነው። ወይን በነቢያትም እናገኛለን። ስለዚህ ለነቢያት የእግዚአብሔር ትልቁ ስጦታ ሆኖ ወይን ያለመኖር ደግሞ እንደ ትልቅ እርግማን፣ በተለይ ለእስራኤላውያን በቃል ኪዳን ታማኝ ባለመሆናቸው የሚመጣ ክፉ ዕድል ወይም እርግማንን ያመለክታል። ወይን መኖሩ ደግሞ የቡራኬና የድህነት ምልክት ነው። እግዚአብሔርም መልሶ ሕዝቡን እነሆ እህልና ወይንን ዘይትንም እሰድላችኋለሁ፣ እናንተም በእርሱ ትጠግባላችሁ። በለሱና ወይኑን ኃይላቸውን ሰጥተዋልና አትፍሩ። አውድማዎችም እህልን ይሞላሉ፣ መጭመቂያዎቹም የወይን ጠጅና ዘይትን አትረፍርፈው ያፈሳሉ ይለናል ትንቢት ኢዮኤል። ስለዚህ ወይኑ መሲሁ በሚመጣበት ጊዜ ሊገኝ የሆነው በረከትን ነው የሚያመለክተው። አዲሱ የቃና ወይንስ ምን ምልክት ይሰጠናል? ለሕይወት ደስታን የሚሰጥ የነቢያቱ ቃለ አምላክ በአዲሱ ኪዳን ሥጋ ለብሶ እኛ ማህል የሚኖር ጌታችን ኢየሱስ ክርስቶስን ነው የሚያመለክተው። የገናን በዓል ቃል ሥጋ ሆነ ብለን አክብረናልና እማህላችን ላይ ያደረው ጌታችን ኢየሱስ ክርስቶስ ያ ቃል የተገባው የአዲሱ ኪዳን የቃና ወይን ነው። ኢየሱስ በደብረ ታቦር ከሦስቱ ሐዋርያት እያለ እንደተሰማው ድምፅ የሚወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት እንደተባለ፣ በዚሁ ዕለትም እመቤታችን የሚላችሁን ሁሉ አድርጉ እንዳለችን መሰረት የእግዚአብሔር መልእክተኛ የሆነው ኢየሱስ የሚለንን ቃል መስማትና መተግበር አዲሱን ወይን ማግኘት ማለት ነው። የአዲሱ ኪዳን ተካፋዮች መሆን ማለት ነው። ስለዚህ ኢየሱስ በመንፈስ ቅዱስና በኃይል ተቀብቶ፣ መሲህ ማለት የተቀባ ማለት ነውና፣ በእግዚአብሔር አብ የተላከ በዚህ ምድር ብዙ ድንቅ ስራዎችን በመስራት በሰይጣን የታሰሩትን የፈታ የእግዚአብሔር ልጅ ነው። እግዚአብሔር እርሱ ጋር ሆኖ የሰራና እግዚአብሔርን የመሰከረለት ነው። ራሱን ዝቅ አድርጎ ወደኛ የወረደ፣ እግዚአብሔር ግን ሁሉንም ነገር ያስገዛለት የእግዚአብሔር ልጅ ነው። እውነተኛ ፍጹም ሰው ነው። ከድሮ የነበረው አሁን በዘመናችን ሥጋ የለበሰው አዲሱ ወይን። ክርስቶስ ይሄ ከሆነ እኛስ ምን ይጠበቃል? ወይም እኛስ ምን ማድረግ አለብን? መጀመሪያ እንደኛ ሰው የሆነችውንና እግዚአብሔር አዲሱን ወይን ሊሰጠን ሲፈልግ እንድትተባበረው የጠየቃትና የተባበረችው እመቤታችን ቅድስት ድንግል ማርያም ከአዲሱ ወይን ሥጋ ከለበሰው የዘላለሙ ቃል የተነገራትን በዕለቱ ወንጌል አይተናል። የእርሷን መልስ ለእኛ ትምህርት ነው የሚሆነው። በወንጌሉ ቃል እንደሰማነውም ወይን የላቸውም ስትለው አንቺ ሴት ሆይ ከአንቺ ጋር ምን አለኝ አላት። ይህ ቃል ለእናቱ ከሰብአዊ አስተሳሰብ ወጥታ የእግዚአብሔር አሰራር ለመከተል እንድትችል መንገድ ማሳያ ነው። በሉቃስ ወንጌል የ12 ዓመቱ ኢየሱስ ወደ ኢየሩሳሌም ለንግደት ሄደው ሲመለሱ ጠፍቶባቸው ከ3 ቀን መፈለግ በኋላ በቤተ መቅደስ ሲያገኙት እናቱ ልጄ ለምን እንዲህ አደረግከን? እነሆ አባትህም እኔም ስንፈልግህ ደከመን ስትለው እርሱም ለምን ትፈልጉኛላችሁ? በአባቴ ቤት ሊኖር እንደሚገባኝ አላወቃችሁምን? አላቸው። በሰው አስተሳሰብ ቢሆን አንድ ወላጅ ያንን ጊዜ ልጁን በደንብ ገርፎ መስመር ነው የሚያስገባ የነበረው። እመቤታችን ግን ለእግዚአብሔር ፍቃድ አእምሯ ክፍት ያደረገች እግዚአብሔር የሚመራትን መንገድ ለመከተል ዝግጁ የሆነች ስለሆነች ምን ማለት ፈልጓል ብላ ቃሉን በልቧ ታሰላስል ነበር። በዛሬ ወንጌልም አንቺ ሴት ሆይ ከአንቺ ጋር ምን አለኝ ሲላት ሳታኮርፍ ምን ማለት ነው የሚለውን እንዲገባት ወደ ራሷ መመለሱን ነው የመረጠችውና ለእኛ ደግሞ ምሳሌ የምትሆነን በሱ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም የብሉይ ኪዳን ሰዎች አባል ሆና ሳትቀር ልጇ የሰጣት መልስን በማዳመጥ ትርጉሙ ስለገባት ሰብአዊ እናት ከመሆን ወደ ተከታይ ሐዋርያ የክርስቶስ ደቀ መዝሙር ወደ መሆን ተሸጋገረች። ቃሉን ሰምታ በመተግበር ለመተግበር ዝግጁ ሆነች። ግንኙነታችን ምንድነው ብሎ ጌታችን ኢየሱስ ክርስቶስ ሲጠይቃት እውነትህ ነህ፣ እኔ አንተን መከተል ነው ካሁን በኋላ የሚገባኝ፣ ሌሎቹም አንተን እንዲሰሙና በግብር እንዲያውሉ በመጋበዝ ነው የሚገባኝ በማለት የደቀ መዝሙር ስራን ጀመረች። እርሱ የሚላችሁን ሁሉ አድርጉ አለቻቸው። ለእኛም እንደዚሁ ነው የምትለን ዛሬ። ስለዚህ በማቴዎስ ወንጌል ለደቀ መዛሙርቱ እንግዲህ ሂዱና በአብና በወልድ በመንፈስ ቅዱስ ስም እያጠመቃችሁ አሕዛብን ሁሉ አስተምሩ፣ ያዘዝኋችሁም እንዲጠብቁ አስተምሯቸው ብሎ እንዳዘዛቸው እመቤታችንም ለአገልጋዮቹ ኢየሱስ የሚያስተምረውን ሁሉ እንዲያደርጉና እንዲከታተሉ ታስተምራለች። ደቀ መዝሙር ሆናለች። አገልጋዮቹም የኢየሱስን ትእዛዝ ስለሰሙና ስለፈጸሙ ውሃውን ወደ ወይን ጠጅ ተለውጦ አሳዳሪውም ለሙሽራው አድናቆቱ እንዲህ ሲል ገለጸለት። ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል። እግዚአብሔር አባታችንም የበለጠውን ወይን ጠጅ እስከ መጨረሻ አስጠብቆ በዚህ ዘመን በእኛ ዘመን ለእኛ አዲሱን ወይን ጠጅ አንድ ልጁን ሰጠን። በዚህ ምልክት ኢየሱስ ማንነቱን ገለጸ፣ ክብሩን መገለጥ ጀመረ። በምልአት ክብሩ የተገለጸው በመስቀል ላይ ጌታችን ኢየሱስ ሲሰቀል ነው። በዚህ አጋጣሚ እመቤታችን ቅድስት ድንግል ማርያም በመስቀሉ ስር እንደ ደቀ መዝሙር ነበረች። በቃና ዘገሊላ በተደረገው ተአምር ደቀ መዛሙርቱ ምልክቱን በማየት ኢየሱስ መሲህ መሆኑን አመኑ። ዮሐንስ በመልእክቱ እንዳለውም ኢየሱስ መሲህ መሆኑን ስላመኑ የእግዚአብሔር ልጆች ናቸው፣ ዓለምንም ያሸንፋሉ። እኛም እነሱን ከተከተል የእግዚአብሔር ልጆች እንሆናለን፣ ዓለምን እናሸንፋለን። እኛም የቃና ዘገሊላ ምልክት ብቻ ሳይሆን የመስቀልንም ምልክት ጭምር አይተናልና ከዚህ ከናዝሬቱ ኢየሱስ ጋር መገናኘትና ምልክቶቹን በደንብ ማየት፣ ማመን፣ መከተል ያስፈልገናል። በሕይወታችን ውስጥ ገብቶ ምልክቶቹን እንዳሳየን እመቤታችን ለአገልጋዮቹ እንዳለቻቸው ለእኛም ዛሬ እርሱ የሚላችሁን ሁሉ አድርጉ እያለችን ነው። ስለዚህ ወደ ሰርጉ ግብዣ እንግባና አዲሱን የወይን ቃል አምላክ እንጠጣ። በዚህ አድርገን ደግሞ ቃሉ ብቻ ሳይሆን ቃሉ ሥጋ ሆነዋልና ቃሉን ጠጥተን ሥጋውንም ደግሞ እንመገብ። ያኔ ሕይወት በምልአት እናገኛለን። የተወደዳችሁ የክርስቶስ ቤተሰቦች፣ እግዚአብሔር ስለ ፍቅሩ ሊነግረንና ፍቅሩ ሊያካፍለን ፈልጎ የሚሰጠኑን ምልክቶች በማወቅ በማመንና በመውደድ ልጁ ጌታችን ኢየሱስ ክርስቶስ ያሳየንን መንገድ ተከትለን እንድንጓዝና ለእግዚአብሔር አምላካችን የሚያስፈልገውን አምልኮና ስግደት ለወንድሞቻችንና እህቶቻችን ደግሞ ክብርና አገልግሎት ለመስጠት እንድንችል የእመቤታችን ቅድስት ድንግል ማርያም መሪነቷና ጥበቃዋ ሁሉ ጊዜ ከኛ ጋር ይሁን። መድኃኒታችን ኢየሱስ ክርስቶስ ዓለምን የምናሸንፍበት ጸጋና ኃይል ይስጠን። አሜን። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን።